ይህን ሁሉ ወር የት ትውደቅ፣ ምን ትግባ፣ ምን አይነት ስቃይ ይድረስባት የማውቀው ነገር የለም። ለነገሩ ከስንት አንዴ ብቻ ደውላ ደህና ነኝ ስላለች አመንኳት። እንደ ምን አይነት እናት ነኝ እኔ? ይራባት ይጥማት ምን ችግር ውስጥ እንዳለች እንኳን እኮ አላውቅም። ብቻ ላገኛት እንጂ እናትነቴን እነግራታለሁ። ልጄ እንደሆነች ማወቅ አለባት። ደግሞ ማናት ልጅሽ?
ናቱ።
አቤት።
ከዚህ crew እብዱ ማን ነው?
ኤፍራታ።
ኤፉ።
ወይ።
እዚህ crew ከሀረግ crew እብድ ማን ነው?
ጥያቄ ያለው ቤዛ።
ሁኔታው ግን አንቺ ነው የምትመስለው። ቤዝ።
ወይ።
ከዚህ crew እብዱ ማን ነው?
ኤፍራታ።
ጥሌ፣ ከዚህ crew እብዱ ማን ነው?
እኔ።
አንተ አይደለም። እሺ ከዚህ crew እብዱ ማን ነው?
የታወቀ ነው።
ማናት? ቤዛ። አቤኑ፣ ከዚህ crew እብዱ ማን ነው? ኤፍራታ።
እሺ።
ከዚህ crew እብዱ ማን ነው?
ከዚህ crew እብድ ቤዝ ናት።
ወይ።
ከዚህ crew እብዱ ማን ነው?
ከዚህ crew?
ከሀረግ crew ም ሆነ በቃ ከ actor ኦችም ከሁሉ።
እንግዲህ ኤፉዬ ናት።
ዳጊ፣ ከዚህ crew እብዱ ማን ነው? ኤፍራታ።
ሶስት ተለቋለች ቲክቶክ ላይ።
ሰላም ሰላም ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለ እኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ በ social media በአጠቃላይ ድምፅ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት፣ ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ እወዳችኋለሁ። ሰላም ሰላም ውድ ኢትዮጵያውያንና ኤርትራውያን፣ እኔ ወንድማችሁ ብሩክ ነኝ። እንደምታወቀው የዛሬ ዓመት ነበር ሳውዝ አፍሪካ ላይ የአሲድ ጥቃት ደርሶብኝ ከዳር እስከ ዳር ተረባርባችሁ ከሀገር ውስጥም ከሀገር ውጭም ሆናችሁ ስትረዱኝ ስታግዙኝ ስለ እኔ ስትጮሁ ስትጸልዩልኝ ነበር እና ዛሬ የመጣሁት የደረስኩበትን ሁኔታና ስለረዳችሁኝ ላመሰግናችሁ ነው። በመጀመሪያ እንዲህ በምስጋና እንድቆም የረዳኝን እግዚአብሔርን እጅግ አድርጌ አመሰግነዋለሁ። ክብሩን እሱ ይውሰድ። በመቀጠል ከውጭም ከሀገር ውስጥም ያላችሁ ኢትዮጵያውያንና ኤርትራውያን እጅግ እጅግ አድርጌ አመሰግናለሁ። በሚዲያ በ social media በአጠቃላይ ድምፅ የሆናችሁልኝ፣ በሚያስፈልገኝ ነገር ሁሉ የረዳችሁልኝ፣ ስትጸልዩልኝ የነበራችሁ ሁሉ እግዚአብሔር ባርካችሁ፣ እግዚአብሔር ጠብቃችሁ ከልብ አድርጌ አመሰግናለሁ። እና አሁን ያለሁበት ደረጃ ይህን ይመስላል። እግዚአብሔር ካለ በቅርቡ ሕክምና ሁሉ ያልቃል። አሁንም ሆስፒታል እየተመላለስኩ ነው ያለሁት፣ ትንሽ የቀረ ሕክምና ስላለ ማለት ነው። እና ያለሁበትን ደረጃ የግድ ለእናንተ ማሳወቅ አለብኝ። እና ሁላችሁንም በጣም ከልብ አድርጌ አመሰግናለሁ። ክበሩልኝ፣ እወዳችኋለሁ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን። ዛሬ ይህን ቪዲዮ የምሰራው ለእህቶቼ ለጥንቃቄ ያክል ነው። እንደምታዩት አይኔ እብጥብጥ ብሎ እንዳለ ሸፍኖኛል። ትንሽ ትንሽ ነው የሚታየኝ። እሱም በምን ምክንያት እንደሆነ ልንገራችሁ። ቅንድቤን ይህን ሰርቼው ነበር ነው። እዩት እንዴት እንደሚመግል፣ መግሉን እያያችሁት ነው። አይኔን ሁሉ እብጥ ያደረገው እሱ ነው። ግድን በቃ ትንሽ ትንሽ ነው እሱ የሚታየኝ። የሚታየኝም ትንሽ ሕክምና ቦታ ሂጄ መድኃኒት በማግኘቴ ነው። እና አንዳንዴ ምን አለ መሰላችሁ፣ ያው ቆንጆ እንሆናለን ያምርብናል ብለን ጸጉር ቤት በምንሄድበት ሰዓት የምንቀባቸውን ነገሮች expired መሆኑንና አለመሆኑን ማረጋገጥ አለብን፣ ማየት አለብን። እኔ ያንን ባለማየቴ ነው እንደዚህ አይኔ ሁሉ በቃ ሊጠፋ የደረሰው። እና እህቶቼ ልላችሁ የምፈልገው የትኛውም ጸጉር ቤት ሄዱ፣ ምንም ነገር ተቀቡ፣ ግን expired መሆኑን አለመሆኑን ማየት አለባችሁ። ምክንያቱም ካለፈ በኋላ ከተደረገልን በኋላ ምንም ብንበላሽ ምንም ብንሆን ምንም የምናመጣው መፍትሄ የለም። ግን መጀመሪያ expired መሆኑን አለመሆኑን በጥንቃቄ እዩ ለማለት ፈልጌ ነው። እኔ እንደዚህ አይኔ እንደጠፋው ያው የእናንተ አይን እንዳይጠፋ ለማለት ነው። እና አመሰግናለሁ። መልካም በዓል ይሁንላችሁ። ያው እንግዲህ አመት በዓልን እኔ እንደዚህ እያከበርኩት ነው።